ሰላም ጤና ስጥልኝ። የተወደዳችሁ የአዋሽ 90.7 ሬዲዮ ቤተሰቦች እንደምን አላችሁ? ይህ ሃርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን ነው። በዚህ ዝግጅት የተለያዩ የቢዝነስ ሀሳቦችን፣ የንግድ ምክሮችን፣ ከገቢዎችና ከታክስ ጋር ተያያዥ የሆኑ ጉዳዮችን አንስተን እንወያያለን። በንግድና ኢንቨስትመንት ላይም ባለሙያዎችን፣ የመንግስት አካላትን እየጋበዝን ከእናንተ ከውድ አድማጮቻችን ጋር ውይይት እናደርጋለን። አዘጋጅተን የምናቀርብላችሁ ተፈራ አደፍርስና እኔም ፍሬዘር ነጋሽን። አድማጮቻችን፣ ተወዳጅ፣ ተመራጭ፣ ተደማጭ የሆነው አዋሽ 90.7 ላይ ናችሁ እያዳመጣችሁ ያላችሁት ሃርመኒ ቢዝነስ የተሰኘው ዝግጅታችን ነው። በዛሬ ውይይት እናደርጋለን። እንግዳ አለኝ። እንግዳችን አቶ ብርሃኑ ገብረ ሚካኤል ይባላሉ። የንግድ ኢንቨስትመንት አሰልጣኝና አማካሪ ናቸው። የኮኒቬሽን ፈጠራ ልማት ዋና ስራ አስፈጻሚ ናቸው። እጩ ዶክተር ከአዲስ አበባ ዩኒቨርሲቲ በተለያዩ የፈጠራ ስራዎች በሚዲያ ይታወቃሉ። ዳኛ ናቸው። እሳቸው ከኛ ጋር ቆይታ ያደርጋሉ። መሳይ በድሩ አብሮኝ አለ። እኔ ፍሬዘር ነጋሽ ወደ እናንተ ፕሮግራሙን አደርሳለሁኝ። በቀጣይ ባለፉት 3 ሳምንት የተወያየንባቸውን ነጥቦች ትንሽ ወደ ኋላ ሄደን እናያለን። እንግዲህ በውይይታችን መሀል ሀሳብ አስተያየት ካላችሁ አድማጮቻችን በ0115543316 ላይ እና በ0115543319 ላይ በቀጥታ ስልክ መስመራችን ቴክኒሻናችን ዘላለም ያስተናግዳችኋል። በ6804 ደግሞ SMS መደወልም መልእክት መጻፍም ትችላላችሁ። በቴሌግራም ቁጥራችን 01111 01 0911፣ ደግሞ አለ ይቅርታ፣ 0901114646 ላይ በቴሌግራም ቁጥራችን ታገኙናላችሁ። ሀሳብ አስተያየታችሁን ልሰጡን ከወደዳችሁ አካፍሉን። መሳይ፣ ባለፈው ሳምንት እንዴት
እንዴት አደርሽ ፍሬ?
ባለፈው ሳምንት የጀመርናቸው ለ3 ሳምንት ተፈራ አደፍርስና ብርሃኑ እኔም ሆነን የጀመርናቸው ነጥቦች አሉ። በተለይ የንግድ ድርጅቶች ለምን ለኪሳራ ይዳረጋሉ የሚል ርዕሰ ጉዳይ አንስተን ነበርና አድማጮቻችንም እየገቡ ሀሳብ አስተያየታቸውን ሰጥተውናል። ከቁጥር 1 11 ናቸው ሀሳቦቹ። ከአንደኛው ብንጀምር የ research ወይም የምርምር እጥረት ምክንያት ቢዝነስ ይወድቃል ብለን አንስተናል። አዳዲስ ቢዝነስ ለመጀመር ምንድን ነው የሚያስፈልገው የሚል ጥናት ያስፈልጋል። ምንድን ነው የምሰራው? የምሰራው ስራ ተፈላጊ ነው ወይ? ያለው የህዝብ ፍላጎት፣ የማህበረሰብ ፍላጎት ምን ይመስላል? አዋጪ ነው ወይ? የሰው ኃይል አለ ወይ? Resource material አለው የሚለውን መጀመሪያ ጥናት መደረግ አለበት ብለን አንስተናል። ሁለተኛው ነጥባችን ደግሞ የነበረው
እዚህ ጋር እንትን ልበልሽና የመጀመሪያው ትክክለኛ የገበያ ጥናትን ያው መልሰን revised እያደረግነው እንደመሆኑ መጠን የተወሰነ ማስታወሻን ለመስጠት ትንሽ የ business area ዎችን እያየን ነው እያወራን ያለ ነው። ስለዚህ አሁን ድጋሚ ብናወራውም ችግር የለውም ብዬ ነው። እና ትክክለኛ የገበያ ጥናት አለመኖርን ትልቅ ውድቀት ሊሆን እንደሚችል አውርተናል። እነዚህ ነገሮች ምንድን ነው? ለምሳሌ የሆነ ቢዝነስ ልጀምር ነው ወይንም የሆነ ቢዝነስ ጀምር ነው የሚለው ቤተሰብ። የሆነ ቢዝነስ ጀምር ሲል በዛ ቢዝነስ ላይ ምን አይነት እውቀት ይኖረው ምን ይኑረው ምንም ፕላን የሚያደርገው የሚያጠናው ነገር የለም። እና የሆነ ቢዝነስ ልጀምር ነው ሲል ሰውዬ ትክክለኛ የገበያ ጥናት የለውም ማለት ነው። ስለዚህ የሆነ ነገር ገና
የሆነ ቢዝነስ ነው የሚለው እንጂ ይሄንን ነው ብሎ ትክክለኛ ነው ነገር ሰው ገንዘብ ስላለው ብቻ ቢዝነስ አይሰራም።
እሱን እኮ ነው የምልሽ። አሁን ቤተሰብ
ገንዘብ ይዞ ምንድን ነው የህዝብ ፍላጎት፣ አካባቢው የሚፈልገው፣ ስራው የሚፈልገው፣ አትራፊ ነው ወይ፣ ተፈላጊ ነው ወይ፣ አዋጪ ነው ወይ፣ ቀጣይነት ያለው ነው ወይ የሚለውን ማጥናት። ሰው ብድግ ብሎ ቢዝነስ ገንዘብ ስላለው አይሰራም።
እንደዛ ነው ቤተሰብ አሁን ብዙ ጊዜ የሚልሽ እንደዛ ነው። በቃ ትምህርቱ አልሆን ካለህ ለምን የሆነ ቢዝነስ አትጀምርም፣ የምትፈልገውን ነገር ውሰድ የሚልሽ ቤተሰብ አለ። የሆነ ቢዝነስ ብዙ ጊዜ ከቤተሰብ በቃ የቤተሰብ ብር እኮ አኝኮ በልቷል ምናምን ነገር የሚባል
ለኪሳራ ይዳረጋሉ፣ ገንዘቡም ይከስራል።
እና ሁለተኛው ደግሞ እኔ የሚመስለኝ ይሄ ቢዝነስ ያዋጣል የሚል በደመ ነፍሳዊ
ሌላ ሰው ስለሰራው።
አዎ፣ ሌላ ሰው ስለሰራው በደመ ነፍስ ይሄ ቢዝነስ ያዋጣል፣ ይሄ ቢዝነስ ያዋጣል